ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ ዓለም አካዳሚ ነው። ዓለም አካዳሚ የአማርኛና የእንግሊዝኛ ቋንቋ ትምህርቶችን ለጀማሪዎች፣ ምንም ከአሁን በፊት ላልተማሩ፣ ከአሁን በኋላ ደግሞ ማወቅ ለሚፈልጉ ልጆች እያስተማርን እንገኛለን። እናንተም በዚህ ውስጥ ያላችሁ ቤተሰቦቻችን የእድሉ ተካፋይ ትሆኑ ዘንድ ጋብዘናችኋል። ጀማሪዎች ሆናችሁ ማንበብ መጻፍ የማትችሉ ማለት ነው፣ አማርኛም ሆነ እንግሊዘኛ። ስለዚህ በዚህ ውስጥ ያላችሁ ቤተሰቦቻችን ደውሉልን፣ ብቁ እናደርጋችኋለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቪዲዮውን ደግሞ like፣ comment፣ share እያደረጋችሁ መልካም ትብብራችሁ አይለየኝ። በውስጥ መስመር ደግሞ መማር ለምትፈልጉ በ0953 61 59 56 ደውሉልን፣ አናግሩን፣ ብቁ እናደርጋችኋለን ማለት ነው። በሳምንት 5 ቀን፣ በቀን ደግሞ ለአንዳንድ ሰዓት ትማራላችሁ ማለት ነው። ለውጥ ታገኙበታላችሁ። ደውሉልን፣ ተሳተፉ እላለሁ። እሺ፣ ወደ ትምህርታችን እንሄድ። ዛሬ ደግሞ አጫጭር የአማርኛ አረፍተ ነገሮችን እያየን እንለማመዳለን ማለት ነው። በጽሞና ተከታተሉኝ። ከዚህ ጋር ህ ል ም ህ ል ም ህልም ህልም አ ለ ኝ አ ለ ኝ አ ለ ኝ አለኝ አለኝ። ስለዚህ ይሄኛው ህልም ከሆነ ይሄኛው አለኝ ከሆነ ሁለቱን ባንድ ስናስኬደው ህልም አለኝ ህልም አለኝ ህልም አለኝ የሚል አጭር አረፍተ ነገር ይሰጠናል ማለት ነው። ቤተሰብ፣ ህልም አለኝ። እሺ፣ ወደ ሁለተኛው እንሄድ። መ ቼ መ ቼ መቼ መቼ ል ም ጣ ል ም ጣ መቼ ልምጣ መቼ ልምጣ። ይሄኛው መቼ ይላል፣ ይሄኛው ደግሞ ልምጣ ይላል። ልምጣ። ስለዚህ መቼ የሚለውንና ልምጣ የሚለውን በአንድ ስናስኬደው መቼ ልምጣ መቼ ልምጣ። እሺ፣ ገ ና ገ ና ገና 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 አ ል ሄ ድ ኩ ም አ ል ሄ ድ ኩ ም ገና አልሄድኩም አልሄድኩም አልሄድኩም። ስለዚህ በአንድ ላይ ስናነበው ገና አልሄድኩም የሚል ጽሁፍ ወይም አረፍተ ነገር ይሰጠናል ማለት ነው። ገና አልሄድኩም። እሺ፣ ወደ እዚህኛው እንሄዳለን። ስ ል ክ ስ ል ክ ስ ል ክ ስልክ ስልክ አ ን ሳ ል ኝ አ ን ሳ ል ኝ ስልክ አንሳልኝ አንሳልኝ አ ን ሳ ል ኝ አንሳልኝ። ስለዚህ ስልክ የሚለውና አንሳልኝ የሚለው ስልክ አንሳልኝ የሚል አረፍተ ነገር ይሰጠናል ማለት ነው። ይሰጠናል። እሺ፣ መ ል ካ ም መልካም መልካም ቀን መልካም ቀን መልካም ቀን። እሺ፣ አሁን ደግሞ እናንተ መከታተላችሁንና አለመከታተላችሁን check ለማድረግ እስኪ ይሄንን አንብቡልኝ። ምን ይላል? እሺ።
እሺ፣ በጣም አሪፍ። እዚህ ጋር ደግሞ እሺ፣ እስኪ በአንድ ላይ። በጣም አሪፍ። እሺ፣ ከዚህ ጋርስ? እሺ፣ በጣም አሪፍ። የመጨረሻውስ ምን ይላል? መልካም ቀን፣ መልካም ቀን። እሺ፣ አንዴ እኔ ላንብብላችሁና ራሳችሁን check አድርጉ። እሺ፣ ህልም አለኝ፣ መቼ ልምጣ፣ ገና አልሄድኩም፣ ስልክ አንሳልኝ፣ መልካም ቀን። መልካም ቀን ካላችሁ በደንብ ስትከታተሉ ነው የቆያችሁ ማለት ነው። በጣም አሪፍ። እሺ፣ ወደ እዚኛው ስንሄድ ነ ገ ነ ገ ነ ገ ነገ ነገ እ መ ጣ ለ ሁ እ መ ጣ ለ ሁ እ መ ጣ ለ ሁ እመጣለሁ እመጣለሁ። ነገ የሚለውንና እመጣለሁ የሚለውን ባንድ ስናስኬደው ነገ እመጣለሁ ነገ እመጣለሁ የሚል አረፍተ ነገር ይሰጠናል ማለት ነው። ነገ እመጣለሁ። እሺ፣ ነ ገ ነገ እ ረ ፍ ት እ ረ ፍ ት እ ረ ፍ ት እረፍት እረፍት ነገ እረፍት ነ ኝ ነ ኝ ነኝ ነኝ። እሺ፣ ሶስቱን በአንድ እናነባለን ማለት ነው። ነገ የሚለውን፣ እረፍት የሚለውን፣ ነኝ የሚለውን በአንድ እናስኬዳለን። ነገ እረፍት ነኝ። ያው ነገ እረፍት ነኝ የሚል አረፍተ ነገር ሰጠን ማለት ነው። ቤተሰብ፣ ነገ እረፍት ነኝ እረፍት ነኝ። እሺ፣ ወደ ቀጣዩ እንሄዳለን። ፈ ጣ ሪ ፈ ጣ ሪ ፈጣሪ ፈጣሪ ያ ው ቃ ል ያ ው ቃ ል ያውቃል። ፈጣሪ ያውቃል። ፈጣሪ የሚለው አንድ ጽሁፍ፣ ያውቃል የሚለው አንድ ጽሁፍ ወይም ቃል። ስለዚህ ፈጣሪ ያውቃል የሚል አንድ አረፍተ ነገር ይሰጠናል ማለት ነው። ሁለቶቹ ቃሎች ወይም ስሞች አንድ አረፍተ ነገር ይሰጡናል። ለምሳሌ ይሄ ፈጣሪ የሚለው ስም ነው። ይሄኛው ደግሞ ያውቃል የሚለው ቃል ነው። ስለዚህ ፈጣሪ ያውቃል የሚለው አንድ አረፍተ ነገር ሰጠን ማለት ነው። ፈጣሪ ያውቃል። እዚህ ጋር ደግሞ ታ ጋ ሽ ታ ጋ ሽ ታጋሽ ታጋሽ ሁ ን ሁ ን ሁ ን። ስለዚህ ታጋሽ ሁን ታጋሽ ሁን ታጋሽ ሁን። ወደ መጨረሻው ደግሞ ስንሄድ ቶ ሎ ቶሎ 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 ና ቶሎ ና ቶሎ ና ቶሎ ና። በጣም አሪፍ። እስኪ ለአንዴና ለመጨረሻ ጊዜ እናንተ ታነቡልኛላችሁ ማለት ነው። ምን ይላል ይሄ? እሺ፣ ይሄስ? በጣም አሪፍ። እሺ፣ በአንድ ላይ ምን ይላል? ነገ እመጣለሁ። ጎበዞች። እሺ፣ ከዚህ ጋርስ?
እሺ ይሄስ? የመጨረሻዋስ? ነኝ። እሺ በአንድ ላይ ታነቡልኛላችሁ ማለት ነው ሶስቱን። እሺ ምን ይላል? ምን አላችሁኝ? ነገ እረፍት ነኝ። ነገ እረፍት ነኝ። ጎበዞች። ወደዚህኛው እንሄዳለን። ይሄ ምን ይላል? እሺ ይሄስ ምን ይላል? በጣም አሪፍ። እስኪ ሁለቱም በአንድ አስኪዱት። ፈጣሪ ያውቃል። ፈጣሪ ያውቃል። በጣም አሪፍ። እሺ ከዚህ ጋር ምን ይላል ይሄ? እሺ ከዚህ ጋርስ እስኪ ባንድ አስኪዱት። ታጋሽ ሁን። ጎበዞች፣ ታጋሽ ሁን። እሺ እስኪ የመጨረሻዋን አንብቡልኝ። እቺ ምን ትላለች? ቶሎ። እሺ እችስ? ና ና። በአንድ ላይ አንብቡልኝ እስኪ። ቶሎ ና። በጣም አሪፍ ቤተሰብ። ስለዚህ እንዳል ሁለቱንም እስኪ አንዴ ልድገምላችሁና እንጨርስ። ህልም አለኝ፣ መቼ ልምጣ፣ ገና አልሄድኩም፣ ስልክ አንሳልኝ፣ መልካም ቀን፣ ነገ እመጣለሁ፣ ነገ እረፍት ነኝ፣ ፈጣሪ ያውቃል፣ ታጋሽ ሁን፣ ቶሎ ና፣ ቶሎ ና ይሆናል ማለት ነው። ቤተሰብ ለዛሬ ይዤላችሁ የመጣው ትምህርት ይሄንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው።